ሰላም የእግዚአብሔር ቤተሰቦች፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን። ዛሬ በዚህ ቴሌቪዥን መስኮት የቀረብኩበት ዋና ዓላማ የፊታችን ጳጉሜ 5 የሚኖረንን ማለትም ማክሰኞ የሚኖረንን ትንቢታዊ ምሽት ለማስተዋወቅ ያክል ነው። እግዚአብሔር አምላክ በምሕረቱና በጥበቃው 2011ን በክብር አስጨርሶናል። እንግዲህ የዘመናት አምላክ ደግሞ መጪ ዘመን አምጥቶልናል። የሚመጣው ዘመን በሚበልጥ ክብር ደግሞ የምንገለጥበት ዓመት ነውና ያንን ዓመት በመዋጀት ነው የምንጀምረው። መጽሐፍ ቅዱስ እንደሚናገር ሐዋርያት ምዕራፍ 20:32 ላይ ጳውሎስ እንደዚህ ይላቸዋል፣ ርስታችሁን ሊያወርሳችሁ ለሚችለው ለጸጋው ቃል አደራ አሳልፌ እሰጣችኋለሁ ይላቸዋል። ስለዚህ የእግዚአብሔር ቃል ነው መጪውንም ዓመት ርስታችንን ሊያወርሰን የሚችለው። ቃል ሳንሰማ ዓመቱን በቃል ሳንዋጅ ልንገባበት አይገባም ማለት ነው። ለዚህ ነው የእግዚአብሔር ቃል ሲናገር በኢሳይያስ 55 ቁጥር 10 ላይ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንድትረካ እንደሚያደርጋት እንዲሁ አለ፣ ከአፌ የሚወጣው ቃሌ የምልከውን ሳይፈጽም በከንቱ ወደ እኔ አይመለስም ይላል። ምድር የምትረካው በዝናብ ነው አለ። ታበቅልም ታፈራም ዘንድ የምትችለው ዝናብ ሲወርቅባት ነው አለ። እንዲሁ እኔም ከአፌ የሚወጣው ቃሌ የምልከውን ሳይፈጽም በከንቱ ወደ እኔ አይመለስም ይላል። ስለዚህ ዓመታችንን የምንዋጅበት ትንቢታዊ ምሽት ነው። የእግዚአብሔርን ቃል ሳትይዙ ይህንን ዓመት ልትጀምሩ አይገባም። ካለፋችኋቸው ዓመታቶች ይህንን ዓመት ልዩ የሚያደርገው ከዓመቱ መጀመሪያ ላይ የምትሰሙት የእግዚአብሔር ቃል ነው። ኢሳይያስ 9 ቁጥር 8 ላይ የእግዚአብሔር ቃል ሲናገር እግዚአብሔር በያዕቆብ ላይ ቃልን ላከ፣ በእስራኤልም ላይ ወደቀ ነው የሚለው። የእግዚአብሔር ቃል ወደ ሕይወታችሁ ዘመናችሁን ሊያሳምረው፣ ሊቀይረው፣ ሊባርከው መምጣት አለበት። የጸናውን የትንቢት ቃል ይዘን ልንገባ ይገባል ማለት ነው። ስለዚህ የፊታችን ማክሰኞ ከ10 ሰዓት ጀምሮ ይጀምራል። በኃይል የተሞላ የእግዚአብሔር ክብር ያለበት የቃሉን ድምፅ የምንሰማበት ምሽት ይሆናል ማለት ነው። ለዚህ ነው ኤፌሶን 5 ላይ ዘመኑ ክፉ ነውና ቀኖቹን ዋጇቸው የሚለው። ስለዚህ የእግዚአብሔርን ቃል ሰምተን 2012ን በትክክል በክብር የምንገለጥበት ይሆን ዘንድ በዛን ምሽት ተገኝተን የእግዚአብሔርን ቃል እንድንሰማ ጥሪዬን አስተላልፋለሁ ማለት ነው። ጳውሎስ ጢሞቴዎስን ሲናገረው ባንተ ላይ በተነገረው ትንቢት አማካኝነት መልካም ጦርነትን ትዋጋ ዘንድ እለምንሃለሁ ይለዋል። ዓመታችሁ ምን ይመስላል የሚለው መጀመሪያ ምን ሰምታችሁ ጀመራችሁ የሚለውን ስለሚወስን በዚያም ምሽት ዓመቱ ምን ይመስላል የሚለውን ከመንፈስ ቅዱስና ከእግዚአብሔር ከአባታችን የምንሰማበት ምሽት ነው። መጽሐፍ ቅዱስ በአንደኛ ነገሥት ምዕራፍ 17 ቁጥር 16 ላይ ሲናገር በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም ይላል። ስለዚህ በዓመቱ መጀመሪያ የምትሰሙት ቃል ነው 12ቱን ወር ሙሉ ድል የሚሰጣችሁ፣ መከናወን የሚሰጣችሁ፣ በሮችን የሚከፍትላችሁ። እግዚአብሔር 10 ጊዜ አይናገርም፣ አንድ ጊዜ ይናገራቸዋል። ያን የተናገረውን ነገር ሁልጊዜ ይፈጽመዋል ማለት ነው። ለዚህ ነው መጽሐፍ ቅዱስ ቃሉን ላከ ፈወሳቸውም፣ ከመከራቸው ደግሞ አዳናቸው ይላል። ስለዚህ 2012 ምን ይመስላል የሚለውን ከሰማይ የምንሰማበት ምሽት ነው። የተለያዩ አገልጋዮች ይኖራሉ። የተለያየ የአምልኮ ሰዓት፣ የተለያዩ ፕሮግራሞች አሉን። ከኛ ጋር መታችሁ 2012ን እንድትዋጁት፣ 2012 በሕይወታችሁ ሊሆን የሚገባውን ነገር እግዚአብሔር እንዲያወራችሁ ጥሪዬን አስተላልፋለሁ። ስለዚህ በአዲስ አበባ ዙሪያ ያላችሁ ቅዱሳን በሙሉ ያለንበት አድራሻ ሲኤምሲ ሚካኤል አካባቢ ነው። 10 ሰዓት ይጀምራል። እግዚአብሔር አምላክ ታላቅ ድምፅን በዛ ምሽት ይሰጠናል። በዛም ድምፅ አማካኝነት ዓመታችንን እንዋጃለን። የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። እንደተባረካችሁ ቆዩ። አሜን።